ሰላም ጤና ይስጥልኝ። የተከዜ ሚዲያ ቤተሰቦች እንደምን አላችሁ? በዚህ ዝግጅት በሰሜን ሸዋ ደራ ስለተፈጸመው ጥቃት ለሕዝብ የማይመጥን ስራ እየሰራን ነው ሲል አረጋ ከበደ ስለመናገሩ፣ 9 ሚሊዮን የሚጠጉ ሕፃናት ከትምህርት ገበታ ውጭ ሆነዋል ስለመባላቸው፣ እንዲሁም ጋዜጠኞች ሲታሰሩና ሲደበደቡ የሚከራከርላቸው ባለመኖሩ የሚዲያ ስራ አደጋ ውስጥ ገብቷል ስለመባሉ መረጃዎችን እናጋራችኋለን። አብራችሁን ቆዩም። በሰሜን ሸዋ ዞን ደራ ወረዳ በአማራ ተወላጆች ላይ ጥቃት መፈጸሙ ተገለጸ። የአማራ ማህበር በአሜሪካ ባደረገው ማጣራት ከግንቦት 10 እስከ 13 ቀን 2016 ዓ.ም ባለው ጊዜ የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ታጣቂዎች በሰሜን ሸዋ ዞን በኦሮሚያ ክልል ስር ባለው ደራ ወረዳ የአማራ ተወላጆች ላይ ተደጋጋሚ ጥቃቶችን በማድረስ አንድ ሰላማዊ ሰው እንደገደሉና ሌሎች ከ10 የሚበልጡ ሰላማዊ ሰዎችን አግተው መውሰዳቸውን አረጋግጧል። የመጀመሪያው ጥቃት የተፈጸመው በግንቦት 10 ቀን ሲሆን የኦነግ ሸኔ ታጣቂዎች ወደ ኩሩ ሱባ የገጠር ቀበሌ በመግባት 10 የሚደርሱ ሰላማዊ ሰዎችን ወይንም አርሶ አደሮችን አግተው ወስደዋል የተባለ ሲሆን፣ ሁለተኛው ጥቃት የተፈጸመው በግንቦት 12 ቀን መሆኑንና የኦነግ ታጣቂዎች ከጉንዶ መስቀል ወደ ጫካ ይጓዝ በነበረ የሕዝብ ማመላለሻ ተሽከርካሪ ላይ ያነጣጠረም ድንገተኛ ጥቃት በከፈቱበት ወቅት ነው ተብሏል። ተሳፋሪዎቹ ወግዴ የተባለ ቦታ ሲደርሱ የኦነግ ሸኔ ታጣቂዎች ተኩስ ከፍተው የነበረ ሲሆን ከተሳፋሪዎቹ መካከል ታደሰ አያሌው የተባለ ግለሰብ ሕይወቱ ማለፉም ተጠቅሷል። የታጣቂዎቹ ሙከራ ተሽከርካሪውን አስቁመው ተሳፋሪዎቹን ለማገት የነበር ቢሆንም ሹፌሩ መኪናውን መንዳቱን ሲቀጥል ከተሳፋሪዎች መካከል የነበረ አንድ ሚሊሻ የኦነግ ሸኔ ታጣቂዎች ላይ የመልሶ ማጥቃት ተኩስ በመክፈት የተወሰኑትን በመግደልና በማቁሰል ቀሪዎቹ እንዲያፈገፍጉ አስገድዷቸዋል ተብሏል። ሶስተኛው ክስተት የተፈጠረው በግንቦት 13 ቀን ሲሆን በዕለቱ የኦነግ ሸኔ ታጣቂዎች የጫካ ከተማን በመውረር የአማራ ተወላጆች ላይ ጥቃት የሰነዘሩ ቢሆንም ራሳቸውን ለመከላከል የታጠቁ ነዋሪዎች በኦነግ ሸኔ ታጣቂዎች ላይ የመልሶ ማጥቃት በመክፈት ከፍተኛ ኪሳራ አድርሰው ከተማዋን ለቀው እንዲወጡ አድርገዋል ተብሏል። የአማራ ማህበር በአሜሪካ ግንቦት 10 ቀን ኩሩሱባ ቀበሌ በተፈጸመው ጥቃት በኦነግ ሸኔ ታጣቂዎች ታግተው ከተወሰዱት መካከል የሰባቱን ስም ይፋ ያደረገ ሲሆን አብይ ገበየው፣ ደረጀ ተፈሪ፣ ጦቢ አበራ፣ ደጉ አበራ፣ እያዩ አሞኝ፣ መንግስቱ ቦጋለና ባጁሪ አራጌ መሆናቸውንም ገልጿል። ለሕዝብ ክብር የማይመጥን ስራ እየሰሩ መሆኑን የብልጽግና ሰዎች አመኑም። ትላንት በአማራ ሚዲያ ኮርፖሬሽን ወይም አሚኮ የተላለፉ የብልጽግና አገዛዝ መልእክቶች የአገዛዙን ሽንፈት እየጠቆሙ ናቸው። የድሮውን የአማራ ብልጽግና በመተካት የአብይ አህመድ ተላላኪ የሆነውን የአማራ ብልጽግና እንዲመሩ የክልሉ ርዕሰ መስተዳደርና የሰላምና ጸጥታ ቢሮ ኃላፊ በመሆን የተቀመጡት አረጋ ከበደና ደሳለኝ ጣሰው ባስተላለፉት መልእክት ችግሩን የማመን አዝማሚያ አሳይተዋል። ድሮም የፋኖ ትግል ጫን ሲል የሚለሳለሱት የብልጽግና ሰዎች ትላንት ባስተላለፉት መልእክት ችግሩን ወደ ራሳቸው ወስደውታል። ለወትሮው ያለቆቻቸውን ቃል በመዋስ አልቆላቸዋል፣ መተናቸዋል፣ እንደመስሳቸዋለን ሲሉ ይደመጡ የነበሩት አቶ አረጋ ከበደም በክልሉ የተፈጠረውን የጸጥታ ችግር በጥልቀት በመረዳት ዘላቂ ሰላም ለማስፈን ለሕዝባችን ክብር የሚመጥን ስራ መስራት ይገባናል ከማለታቸው በተጨማሪም ውስጣዊ አንድነትን ማጠናከር ከውጭም ከውስጥም የሚነሱ ትንኮሳዎችን ለመከላከልና ችግሮችን በራስ አቅም ለመፍታት ያስችላል ማለታቸውን አሚኮ ዘግቧል። ይህን ንግግር አውቀውም ይሁን ተስቷቸው የተናገሩት ለሕዝብ ክብር የማይመጥን ስራ እየሰሩ መሆኑን ያመኑበትና ችግሩ ከራሳቸው እንደሚመነጭም ሲነገር የቆየውን በራሳቸው አንደበት እየመሰከሩበት ነው። በሌላ በኩል የክልሉ የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው እናጠፋቸዋለን ከሚል ዲስኩር ወጥተው ግጭት አሸናፊና ተሸናፊ የለውም በሚል የተናገሩ ሲሆን ይህም በፋኖ በኩል የኃይል የበላይነት እንደተወሰደባቸው ፍንጭ የሰጠ ነው።
8.85 ሚሊዮን ኢትዮጵያውያን ህጻናት በትምህርት ገበታ ላይ አይገኙም ተባለም። 8.85 ሚሊዮን ኢትዮጵያውያን ህጻናት በትምህርት ገበታ ላይ አይገኙም ሲል የተባበሩት መንግስታት የህጻናት አድን ድርጅት ዩኒሴፍ ገልጿል። የሀገሪቱ የትምህርት ሁኔታውንም በአስቸጋሪ ሁኔታ ላይ ይገኛል ያለው ዩኒሴፍ ለዚህም ዋነኛው ምክንያት በሀገሪቱ በበርካታ ቦታዎች እየተባባሰ የመጣው ግጭት ነው ሲል ጠቁሟል። በተያዘው የፈረንጆች ዓመት የመጀመሪያዎቹ 3 ወራት ማለትም ጥር፣ የካቲትና መጋቢት በሀገሪቱ የተዘጉ ትምህርት ቤቶች ቁጥር በ18% ጨምሯል ያለው ዩኒሴፍ ጉዳት የደረሰባቸው የትምህርት ቤቶች ቁጥር በ4.5% መጨመሩንም ጠቁሟል። በሀገሪቱ 6770 ትምህርት ቤቶች ጉዳት ደርሶባቸዋል፣ 6410 ትምህርት ቤቶች ደግሞ ተዘግተዋል ሲል በየ3 ወሩ በትምህርት ዙሪያ በሚያሳትመው newsletter ላይ ባሰፈረው ሪፖርት አሳውቋል። ዩኒሴፍ በሪፖርቱ በትምህርት ገበታ ላይ የማይገኙ የሀገሪቱ ሕጻናት ቁጥር ከ2023 አጋማሽ ጀምሮ በአስደንጋጭ ሁኔታ እየጨመረ ይገኛል ብሏል። በኢትዮጵያ ድርቅ፣ ግጭትና ጎርፍ የትምህርት ሂደቱን በማደናቀፍ ወደ ትምህርት የሚሄዱ ሕጻናት ቁጥርን እንዲቀንስ እንደሚያደርግ የጠቆመው ዩኒሴፍ ከመጋቢት ወር ወዲህ ብቻ 1 ሚሊዮን ሕጻናት በድርቅ ሳቢያ ወደ ትምህርት ገበታቸው አልሄዱም ሲል ገልጿል። ጋዜጠኞች ሲታሰሩና ሲደበደቡ የሚከራከርላቸው ባለመኖሩ የሚዲያ ስራ አደጋ ውስጥ ነው ተብሏል። መረጃ ሲጠየቁ መስጠት የማይፈልጉ፣ ስልካቸውንና ቢሮቸውን ለጋዜጠኞች ዝግ ያደረጉም፣ ሲፈልጉ ብቻ የሚናገሩ እንጂ ሲጠየቁ የማይመልሱ የመንግስት ተቋማትና ኃላፊዎች በርካታ መሆናቸውን ጋዜጠኞች ነግረውኛል ሲል አዲስ ማለዳ ዘግቧል። በኢትዮጵያ መረጃን የማግኘት መብት አሁን በስራ ላይ ባለው የመረጃ ነጻነት አዋጅ ቁጥር 590/2000 ክፍል 3 ላይ ዜጎች መረጃ የማግኘት ህገ መንግስታዊ መብት እንዳላቸውና የመረጃ ባለቤቶች ስለመሆናቸው ይደነግጋል ያለው ዘገባው፣ በተቋማት በኩል ለመረጃ ክፍት የሆኑ ሁኔታዎች አለመመቻቸት ለበርካታ የሚዲያ ባለሙያዎች ፈተና መሆኑን እንረዳለን ሲሉም በኢትዮጵያ መገናኛ ብዙኃን ባለስልጣን የኮሚኒኬሽን ጉዳዮች ስራ አስፈጻሚ አብዶ አሊ ነግረውኛል ብሏል። የትምህርት ሚኒስቴር፣ የአዲስ አበባ ውሃና ፍሳሽ ባለስልጣን፣ የአዲስ አበባ ከተማ አስተዳደር፣ የኢትዮጵያ ብሔራዊ ባንክ፣ የገንዘብ ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስቴር፣ ትራንስፖርትና ሎጂስቲክስ ሚኒስቴር፣ የማዕድን ሚኒስቴር፣ የኢንዱስትሪ ግብዓት አቅራቢ ድርጅት፣ የስኳር ኮርፖሬሽን፣ የምድር ባቡር ኮርፖሬሽን፣ የግንባታ ፍቃድና ቁጥጥር ባለስልጣን መስሪያ ቤቶች፣ የጤና ሚኒስቴርና መሰል ተቋማት መረጃና ምላሽ ለማግኘት አዳጋች መሆናቸውን ያነጋገርኋቸው ጋዜጠኞች በተደጋጋሚ ጠቅሰውልኛል ሲል አዲስ ማለዳም በዘገባው ገልጿል። ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው የኢትዮጵያ የመገናኛ ብዙኃን ባለስልጣን መረጃ ለመስጠት ቅድመ ሁኔታዎች እንዳሉ የሚገልጹት ጋዜጠኞቹም ለባለስልጣኑ ደብዳቤ ከተላከ በኋላ ምላሽ ማግኘት የሚቻለው ከ15 ቀናት በኋላም ወደሚመለከተው ክፍል ይመራ በሚል ተጨማሪ ቀናቶችን የሚወስድ መሆኑንም አመላክተዋል። ባለስልጣኑ በመገናኛ ብዙኃን በተደነገገው አዋጅ ከዓላማዎቹ በግንባር ቀደምትነት የተጠቀሰው ሀሳብን በነጻነት የመግለጽና የመገናኛ ብዙኃን ነጻነትን በተሟላ መልኩ እንዲረጋገጥ ምቹ ሁኔታ መፍጠር ቢሆንም ነጻ እንዲሁም ገለልተኛ መሆን ሳይችል መቅረቱን አንስቷል። የኢትዮጵያ የመገናኛ ብዙኃን ባለሙያዎች ማህበር ፕሬዚዳንት ጋዜጠኛ ጥበቡ በለጠ መረጃ የማግኘት ችግር በሀገራችን ከረጅም ጊዜ ጀምሮ የነበረ ችግር ነው እንዳሉት የገለጸው ዘገባው፣ ድንበር የለሽ የጋዜጠኞች ዓለም አቀፍ ተቋም ባወጣው የ2024 የፕሬስ ነጻነት ሪፖርት ባለፈው ዓመት 130ኛ ደረጃ ላይ የነበረችው ኢትዮጵያም በዚህ ዓመት 141ኛ ደረጃን ከ180 ሀገራት ይዛለች ማለቱንም ጠቅሷል። ከ6 ዓመታት በፊት የታየው የሚዲያ ነጻነት አውድ በማንነት ግጭቶችና የእርስ በርስ ግጭቶች ሳቢያ ተቀልብሰው አሳሳቢ ሁኔታ መፈጠሩን የዓለም አቀፍ ጋዜጠኞች ተቋም ያስታወቀ ሲሆን፣ በወቅታዊነት ደግሞ በአማራ ክልል የቀጠለው በትጥቅ የታገዘ ጦርነት የጋዜጠኞችን ስራ ጫና ውስጥ እያስገባ እንደሆነ አዲስ ማለዳ በሪፖርቱ የጠቀሰ ሲሆን፣ ባለፉት 5 ወራት ብቻ 15 ጋዜጠኞች መታሰራቸውንም ገልጿል። በአማራ ክልል ስላለው ግጭትና ስለደረሰው ጉዳት መጠየቅ ጉንጭ ማልፋት ነው የሚሉት ጋዜጠኞቹም በሌሎች ርዕሰ ጉዳዮች ጭምር መረጃ ለማግኘት አለመቻሉ የሰላም እጦት በሀገሪቷ ቀድሞ የነበሩ ችግሮችን ይበልጥ የሚያሰፋ መሆኑ ማሳያ ነው ብለዋል። በዚሁ በጋዜጠኞች ሀሳብ የሚስማሙት የባለሙያዎች ማህበሩ ፕሬዚዳንት ጥበቡ በለጠም አሁን በሀገሪቱ ባለው የሰላም እጦት ምክንያት መረጃ ማግኘት ቅንጦት ሆኗል ያሉ ሲሆን፣ ጋዜጠኞች በተለያዩ ቦታዎች ተዘዋውረው የሚዘግቡበት አስቻይ ሁኔታዎች አለመኖራቸውንም ጠቁመዋል። አሁን ላይ የጋዜጠኛ መታወቂያ ይዞ ከቦታ ቦታ መንቀሳቀስ እንደ ቀድሞው የይለፍ መታወቂያ መሆኑ ቀርተውም ለአደጋ የሚያጋልጥ ሆኗል ብለዋል። ጋዜጠኛ ጥበቡ በለጠ በመንግስት ሚዲያ ላይ የሚቀርቡ ተቋማት አመራሮችም ሆነ የህዝብ ግንኙነቶች የተቋማቸውን ገጽታ ለመገንባትና ከፍ ለማድረግ ስራቸውን ለማስተዋወቅ እንጂ የህዝብን ጥያቄ ለመመለስ፣ ሙግትና ጥያቄ ለመቀበል እንዲሁም መረጃ ለመስጠት አይደለም ብለዋል። ተቋማትና ግለሰቦች መረጃ ለመስጠት እንደሚፈሩ የተገለጸ ሲሆን፣ የመንግስት ተቋማት የገጽታ ግንባታቸው የሚበላሽባቸው መስሎ ስለሚሰማቸውና በሚሰሩ ስራ ተጠያቂነት እንዳይመጣባቸው በመስጋት መረጃዎችን የመሸሸግ ነገር በስፋት የሚስተዋል እንደሆነም ተጠቁሟል። የመረጃ ነጻነት ከሶስቱ አንዱ ሀሳብን በነጻነት የመግለጽ የሰብአዊ መብት አካል ሲሆን፣ የቀሩት ሀሳብን ያለማንም ጣልቃ ገብነት የመግለጽና አመለካከት የመያዝ መብቶች ናቸው። ይህ የሰብአዊ መብት ኢትዮጵያ አባል በሆነችባቸው የዓለም አቀፍ ስምምነቶችና በፌዴራል ሕገ መንግስት ተደንግጎ የሚገኝ ቢሆንም ሊከበር ባለመቻሉ የሚዲያ ስራ አደጋ ውስጥ ነው ተብሏል። የተወደዳችሁ የተከዜ ሚዲያ ቤተሰቦች፣ ለዚህ ሰዓት የያዝናቸው መረጃዎች እየሰማችኋቸው ነበሩ። በሌሎች መረጃዎች እስክንገናኝ ሰላም ቆዩም።
ጤና ይስጥልን። ይህ ተከዜ ሚዲያ ነው። ራያ ከተንተራሰቻቸው የላስታ ኮረብታዎች ጀምሮ ዋግምራን አቋርጦ ጠለምትና ወልቃይት ጠገዴን የመሳሰሉ የአማራ ክፍሎችን ከትግራይ፣ ኢትዮጵያን ከኤርትራና ሱዳን የሚያዋስነው ወደ ግብጽ በሚተመው ተከዜ ወንዝ ስያሜያችንን ስናደርግ ሀገራዊና ቀጠናዊ ወሳኝ መረጃዎችን ለማድረስ በማሰብ ነው። ዓመቱን ሙሉ በሚፈሰው ግዙፉ የተከዜ ወንዝ ስም ስያሜያችንን ስናደርግ የግዝፈቱን ያህል እምብዛም ስሙ እንደማይነሳው ሁሉ ትኩረት ያጡ ሀገራዊና ቀጠናዊ አጀንዳዎችን ለእናንተ ለማድረስ ዓመቱን ሙሉ በሚፈሰው ግዙፍ ወንዝ ስንጠራ የተሻለና ተመራጭ መረጃዎችን ለማድረስ ጭምር ነው። በመሆኑ በቅርቡ ዜናዎችን፣ ዜና ትንታኔዎችን፣ የፖለቲካ ትንታኔዎችንና ሌሎች መሰናዶዎችን በተለያየና በልዩ አቀራረብ የምናደርሳችሁ መሆኑን መግለጽ እንወዳለን። የተዛባ መረጃ፣ ሐሰተኛ ዜና፣ የተለያዩ አካላት ፕሮፓጋንዳ፣ የሐሰት ትርክትና አሉባልታ ሕዝብን በሚያወናብድበት በዚህ ወቅት ተከዜ ሚዲያ የተጣሩና እውነተኛ መረጃዎችን በማድረስ የመረጃ ክፍተቱን ለማጥበብ የበኩሉን እንደሚያደርግ ቃል እንገባላችኋለን። ተከዜ ሚዲያ አማራጭ ሚዲያ ሆኖ ሲመጣ እንደተሰየመበት ታላቁ የተከዜ ወንዝ የማያቋርጥ ስርጭት ያደርግ ዘንድ የእናንተንም ድጋፍ ይሻል። ቻናላችንን subscribe፣ share እና like ከማድረግ ባሻገር ለሕዝብ ቢቀርቡ የምትሏቸውን መረጃዎች፣ አስተያየቶች፣ እንዲስተካከሉ የምትፈልጓቸውን ጉዳዮች በግልጽ የምታቀርቡበት ሂደት የምናመቻች መሆኑን ስንነግራችሁ በታላቅ አክብሮት ነው። ከተከዜ ሚዲያ ጋር አብረው ይሁኑ።